በቃ አሁን።
መልካም ዜና በመስማት እርሱን ለሚቀበሉት ሁሉ ያዘጋጀውን ዘላለማዊውን መዝገብ ይቀበላሉ። የምሕረት ፏፏቴ፣ የርኅራኄ ምንጭ፣ የጸጋ ውቅያኖስ፣ የተሰዋ ሕይወት፣ ይቅርታና ተስፋን ይቀበላሉ። በትንሣኤው ኃይል ለዘላለም ይኖራሉ። በማይሻረው የተስፋ ቃል በደስታ ይራመዳሉ። ማንኛውም ነገር በዋጋ ከማይተመነው አዳኝና ጌታ እንደሆነ ከማወቅ ጋር ሲነጻጸር ተራ ነገር ነው። ስለዚህ ደስ ይበላችሁ፣ በእርሱ የሚያምኑ ሁሉ የዘላለም ሕይወት የሚኖረው ሳይጠፋ አንዴ በልጁ ኢየሱስ ክርስቶስ ዓለምን ሁሉ አዳነ።
እኛም ለእነዚህ
ሌሊት እኮ ነው ገና ጉዞ።